በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ምስጢረ ስጋዌ የሚል ነው። እግዚአብሔርን አጋዥ አድርገን የአራተኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ስለ ራሱ ይገልጥልን ዘንድ ሰው በመሆኑ ውስጥ ለኛ የገለጠውን ታላቁን ፍቅር፣ የፍቅርን ዳርቻ፣ የፍቅርን ጠረፍ፣ የፍቅርን አድማስ፣ የፍቅርን ወሰን፣ የፍቅርን ደንበር እንረዳ ዘንድ ዛሬ በፍቅሩ ፍም ልባችንን ይተኩሰው ዘንድ በፍቅሩ ግለት አለትነታችንን ያቀልጠው ዘንድ ለብዙ ነገር ስንሸነፍ ኖረናል። ለከፍታም፣ ለዝቅታም፣ ለክብርም፣ ለውርደትም እኛ ተፈትነን ያልወደቅንበት ያልተሸነፍንበት ጣቢያ የለም። ዛሬ ለሽንገላ እንኳ የተሸነፈው ያ ልባችን ለዚህ ዘላለማዊ ፍቅር እንዲሸነፍ በጸሎት እንጀምራለን። አምላካችን ሆይ እናመሰግንሃለን። አንተ ቅዱስ ነህ፣ አንተ ልዩ ነህ፣ አንተ ክቡር ነህ፣ አንተ ድንቅ ነህ፣ አንተ ሰርክ አዲስ ነህ። እናመሰግንሃለን። ሁሉ ይሰለቻል፣ ደግሞ ሲሰሙት ይታክታል። የዘላለም ቅዱስ እግዚአብሔር ሆይ ዝናህ አያረጅም፣ ስምህ ብሩክ ይሁን። ከሩቅ ሀገር የነበርነውን በፉጨት ድምፅ የጠራህን ጌታ ሆይ የጠፋንበት አዘቅት የነበርንበት ስፍራ ሁሉ ለፈላጊ የማይመች ነገር ግን በፍቅር ገመድ ብቻ የምንወጣበት ስፍራ ነበረ። አንተ ጌታ ሆይ ታላቁን ፍቅርህን ደግሞ ወደኛ ልከህ ወደ ራስህ ስላቀረብከን ወደኛ ካልመጣ በስተቀር ወደ አንተ እንደማንመጣ አውቀህ ጌታ ሆይ ትሁት ሆነህ ስለወረድክ ስለተወለድክልን ስለሞትክልን ወደ መቃብር ስለወረድክልን ዛሬ በተራችን እናከብርሃለን። ሁሉን የምትይዝ አምላካችን የእስራኤል ቅዱስ መድኃኒታችን ሆይ ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ ባርክ። ጌታ ሆይ ይህንን ምስጢር ለአባቶቻችን ለቀደሙት ለደጋጎቹ አንድ ልብ ሆነው ለፈለጉ ጌታ ሆይ በመስዋዕትነት ላከበሩ ይህንን ዓለም ለናቁ ከራሳቸው ይልቅ ክብርህን ላስቀደሙ ለአባቶቻችን የገለጽከውን ብርሃን ዛሬ ለባሪያዎች ግለጽልን። ጌታ ሆይ ይህንን ለመስማት እኛ አይገባንም፣ ለመኖርም አቅም የለንም። አንተ በቸርነትህ ብቃታችን እንድትሆን እንማልድሃለን። ጊዜው ሰዓቱ ሁሉ ለአንተ ክብር ለኛ በረከት ይሁን። በደላችንና ኃጢአታችንን ሁሉ በክቡር ደምህ አቤቱ እጠበን። በልጅህ በወዳጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ክርስቶስ ለምን ሰው ሆነ? ክርስቶስ ለምን ሰው ሆነ በሚል ባለፈው ሳምንት መነጋገር ጀምረናል። ክርስቶስ ለምን ሰው ሆነ በሚል ርዕስ ውስጥ ሶስት ነገሮች ይጠናሉ። የመጀመሪያው የሰው ተፈጥሮ ነው። የሰው ተፈጥሮ ነው። እኛ ማንን? የት መጣችን? ምንድን ነው? ሰው ከራሱ በራሱ ለራሱ ነው ወይ? ሰው ወደዚህ ዓለም ሐሳብ አቅርቦ የመጣ ፍጡር አይደለም። ስለዚህ የፈጠረው በሰው ላይ ያለው ዓላማ ምንድን ነው? ሰው ዓላማዬ የሚለው ነገር ዓላማው አይደለም። በሰው ላይ ያለ ትክክለኛ ዓላማ ፈጣሪው በሱ ላይ ያለውን ዓላማ ማግኘት ነው። ዓላማን በመፈለግ ዓላማን ማግኘት አይቻልም። እግዚአብሔር በእናንተ ላይ ያለውን ዓላማ በመረዳት ያን ጊዜ ራእያችሁን፣ ያን ጊዜ ዓላማችሁን ታገኙታላችሁ። ስለዚህ ሰው ማን ነው? የሰው ተፈጥሮ ምንድን ነው? ምንድን ነው? በእውነት በስልጣን ነው ያለነው፣ በኃይል አይደለም። ለዚህ ነው የዘረጉትን ማጠፍ አቅቷቸው ደርቀው የቀሩ አሉ። የገለጡትን አይናቸውን መክደን አቅቷቸው ለዘላለም ያሸለቡ አሉ።
ስለዚህ የሚያኖረን የሚያንቀሳቅሰን አውጥቶ የሚያስገባን ኃይል ሳይሆን ምን አለ? ስልጣን አለ። የዕለት እንጀራችንን ስጠን ብለን እንደገና ስልጣን ያንተ ነው እንላለን። ስለዚህ እንጀራ የምንበላውን በእውቀታችን አይደለም፣ በዛ ስልጣን ነው። ከክፉ አድነን ብለን መንግስት ያንተ ነው እንላለን። ከክፉ የምንድነው ጥበቃ ስለተጠናከረ ብቻ አይደለም። ከክፉ የምንድነው መንግስት የእግዚአብሔር ስለሆነ ነው። ስለዚህ ይቺ ወጥታ የምትገባ ህይወታችን፣ ይቺ የተቋጠረች እስትንፋስ፣ ዝም ብላችሁ ስጋችሁን ተመልከቱት። በአብዛኛው ክፍት ነው። ሁለመናችን እኮ ክፍት ነው። ይቺ ነፍሳችን ይቺ ንፋስ እንዳትወጣ ስልጣን ገድቦ ይዟታል። ስልጣን በአፈር ተቋጥሮ። ታዲያ እኛ ማንን? በእውነት ወገኖቼ ራሳችሁን ለመቀበል የቤተሰባችሁን የዘር ሐረግ ማጥናት ብዙ ላይረዳችሁ ይችላል። ራስን ለመቀበል እግዚአብሔርን መቀበል ያስፈልጋል። ራሳችሁንም ለመቀበል እግዚአብሔርን ማግኘት አለባችሁ። የማንነት ቀውስ የምንለው ይህንን ነው። ረጃጅም ፎቆች ያልፈቱት ጥያቄ፣ የተለያዩ ስታይሎች ያልፈቱት ጥያቄ፣ የተለያየ ርዕዮተ ዓለም ያልፈታው ጥያቄ፣ የተለያየ ምርምር ያልፈታው ጥያቄ። ሰዎች ከረጅም ድልድይ ላይ ራሳቸውን የሚወረውሩት በማንነት ጥያቄ ነው። የማንነትን ጥያቄ መመለስ የሚችል እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው ወገኖቼ። አንድ ቀን አንድ ቀን አጭር የሚሆንለት ለደላው ሰው ነው። ለተከፋና ለተጨነቀ እንደ አንድ ቀን ረዥም የለም። እግዚአብሔር ለአንዱ ቀን ጣዕም ካልሰጠ አንድ ቀን የምዕት ያህል ነው። ስለዚህ በእያንዳንዱ ቀን እግዚአብሔር ያስፈልገናል። እግዚአብሔር ይመስገን። በእውነትም እግዚአብሔር እኛን በዚህ ዓለም ላይ ሲያስቀምጠን የባህሪው ማጣቀሻ አድርጎ ነው ያስቀመጠን። በዚህ ዓለም ላይ እግዚአብሔርን ሊገልጡ የሚችሉ ተክሎች አይደሉም። እግዚአብሔርን ሊገልጡ የሚችሉ እንስሳትም አይደሉም። እግዚአብሔርን ሊገልጥ የሚችል በእግዚአብሔር መልክ የተፈጠረ የክብሩ ማጣቀሻ፣ የፍቅሩ ማጣቀሻ፣ የባህሪው ማንጸባረቂያ ሰው ነው። ሰው ነው። ሰውን ሰው ያደረገው በአርአያ ሥላሴ መፈጠሩ እንጂ ስራ አይደለም። ስራ መልካም ነው። በአርአያ ሥላሴ መፈጠሩ ነው። እግዚአብሔር ይመስገን። ይሄ ግሽበት የማይነካው ዋጋችሁ ነው። የእግዚአብሔር መልክ ገበያው ባይረጋጋ፣ ኢኮኖሚ ቢዋዥቅ፣ ማንነታችሁ ወጣ ገባ ቢሆን፣ ጠባያችሁ ቢጨማለቅ፣ ያ መልክ ሊጠፋ አይችልም። ከእግዚአብሔር ጋር ያለን ግንኙነት ሊቀዛቀዝ፣ ሊባረድ፣ ሊተው፣ ሊሰረዝ ይችል ይሆናል። ሊጠፋ ግን አይችልም። በሕይወታችን ይህንን ጌታ ማግኘት ባንፈልግ በሞታችን እናገኘዋለን። ከሱ ጋራ ወይ በምህረት ወይ በፍርድ ግንኙነት አለን። ሲኦል ብንወርድ እንኳ በዛም የሚገዛው እግዚአብሔር ነው። ከእግዚአብሔር ተለይተን መኖር አንችልም፣ አንችልም። እግዚአብሔር ይመስገን። እንዴት ደስ ይላል! እንዴት ደስ ይላል! እንዲህ ያለ ህልውና ቢያስፈራራን ይችል ነበረ። የሚያስፈራራ ግን ፈሪ ነው። እግዚአብሔር ስለማይፈራ አያስፈራራም። እግዚአብሔር ይመስገን። ወገኖች ከባዱ ማጥፋት አይደለም፣ ከባዱ አጥፊን ማፍቀር ነው። ከባዱ ያጠፋን ማጥፋት አይደለም፣ ከባዱ አጥፊን ማፍቀር ነው። ስለዚህ እግዚአብሔር የማጥፋት ኃይሉን ሳይሆን የማፍቀር ኃይሉን በልጁ በኢየሱስ ክርስቶስ ገለጠልን። እግዚአብሔር ይመስገን። በፍቅር ብቻ አይደለም፣ በፍቅር ብቻ አይደለም፣ ሰማይና ምድር በማይችሉት የፍቅር ኃይል ተወደናል። ሞት በማይገድበው የፍቅር ኃይል ተወደናል። እግዚአብሔር ይመስገን። እግዚአብሔር በዙፋኑ ሆኖ እኛን መውደድ አላስቻለው፣ ወደ በረት ወረደ። እንዴት ደስ ይላል ወገኖቼ! ጌታ ኢየሱስ ክርስቶስ በተወለደበት በቤተልሔም፣ ጌታችን ኢየሱስ ክርስቶስ በተወለደበት በቤተልሔም መላእክት ዘመሩ። መላእክት የዘመሩት በቤተልሔም ስለመወለዱ አይደለም፣ ክርስቶስ ስለመወለዱ ነው። ቦታው አይደለም ያዘመራቸው። ቦታውማ በረት ነው፣ ምን ያዘምራል? ያላችሁበት ኑሮ ከበረት የማይተናነስ ሊሆን ይችላል። የዝማሬው ርዕስን ግን ቤተልሔም አይደለችም፣ ክርስቶስ መወለዱ ነው። እግዚአብሔር ይመስገን። እናንተን አድራሻ አድርጎ ክርስቶስ መምጣቱ እሱ ነው የዝማሬው ርዕስ። የልደት ዝማሬን የወለደች ቤተልሔም አይደለችም፣ የጌታ መወለድ ነው። የጌታ መወለድ ነው። የኑሯችን ሁኔታ አይደለም ለዝማሬ የሚያበቃ፣ ክርስቶስ መወለዱ ነው። እግዚአብሔር ይመስገን። ወገኖቼ በዚህ ዓለም ላይ ያሉት መንግስታት አንዱን ለማሳረፍ አንዱን ይገላሉ። ግድ ነው። አመፀኛውን ያስራሉ፣ ሌላውን ይፈታሉ። ክርስቶስ እኛን ለማዳን እሱ ሞተ፣ ንጉሱ ሞተ። እኛን ነፃ ለማውጣት እሱ ታሰረ። የሚደንቅ ነገር ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ ረጅሙ የእግዚአብሔር የምህረትና የፍቅር ድልድይ ነው። ረጅሙ እስከ ቤተልሔም፣ እስከ ቀራንዮ፣ እስከ መቃብር፣ እስከ ሲኦል የተዘረጋ ረጅሙ የእግዚአብሔር የምህረትና የፍቅር ድልድይ ነው። እሱን የምናውቀው በገጹ አይደለም፣ የምናውቀው በምህረቱ ነው። ለዚህ ነው እኔን ያየ አብን አየ ያለው። እሱ ምህረት ነው። እሱ የፍቅር መዝገበ ቃላት ነው። ኢየሱስ ክርስቶስን በዓይናቸው ያዩ ሰቅለውታል፣ በልባቸው ያዩ ሰግደውለታል። ኢየሱስ በአካል በነበረበት ዘመን ብንኖር እንመኛለን። ያኔም ዛሬም የሚታየው በእምነት ነው። እግዚአብሔር ይመስገን። በዓይን ያዩማ ሰቀሉት እኮ፣ በልብ ያዩት ግን ሰገዱለት። እግዚአብሔር ይመስገን። ስለዚህ ይሄ ምህረት ምንድን ነው? ይሄ ፍቅር ምንድን ነው? ወደ መንግስታዊ የፍተሻ ጣቢያዎች ስትገቡ የሚጮህ ነገር ካለ ትቆማላችሁ። የሚጮህበት ነገር ደግሞ አንቀጽ ያለው ከሆነ የሚጮኸውን ነገር ይቀበሏችኋል፣ እናንተን ወደ እስር ቤት ይልኳችኋል። የጌታ ምሕረት ግን የሚጮኸውን ኃጢአት ይቀበልና እናንተን ነፃ ይሰዳችኋል። እግዚአብሔር ይመስገን። እኛን ከኃጢአታችን ለይቶ በክብሩ ማኖር፣ በነፃነት ማኖር ነው ዓላማው። ምህረቱ ማለት ይሄ ነው። እናንተን ከበደላችሁ ለይቶ የሚያይ ምህረቱ ማለት ይሄ ነው። የሚጮኸውን ኃጢአት፣ ሕግ የሚጮህበትን ኃጢአት ከእናንተ እየለየ እናንተን በነፃ የሚሰድ። እግዚአብሔር ይመስገን። ሕግ ማለት የእግዚአብሔር የፍተሻ ጣቢያ ማለት ነው። የእግዚአብሔር የፍተሻ ጣቢያ ማለት ነው። እዛ ጋር ተፈትሾ ያለፈ የለም። ያ የምህረት አምላክ ያ የፍቅር ማብራሪያ ሲመጣ ግን ሸክሙን ወዲያ ጣለ፣ የሚጮኸውን ነገር ወዲያ ጣለና ነፃ ነህ እለፍ አለ። እግዚአብሔር ይመስገን። የሰው ተፈጥሮ በዚህ ርዕስ ውስጥ ይታያል። ሁለተኛ የሰው ውድቀት ይታያል። ሶስተኛ የእግዚአብሔር የማዳን እቅድ ይታያል። ይህንን በቀጣይ ጊዜዎች የምናየው።
ይህንን ነው። ስልጠና እየወሰድን አይደለም ያለነው፣ ፍቅርን እየተለማመድን ያለነው። ስለ ሰው ተፈጥሮ ባለፈው ሳምንት መነጋገር ጀምረናል። ዋና ዋና ነጥቦችን እያየን ያለ ነው። ሰው ከመላእክት ጋር የሚመሳሰል ጎን እንዳለው ደግሞ የሚልቅ ማንነት እንዳለው ባለፈው ሳምንት ተነጋግረናል። የሰው ልጅ በተፈጠሩት ፍጥረታት ውስጥ ልዩ የሚያደርገው ምንድን ነው የሚለውን መነጋገር ጀምረናል። የመጀመሪያ ምንድን ነው አለን ባለፈው ሳምንት? በአጀንዳ መፈጠር፣ ሁለተኛ በተግባር መሰራት። ዛሬ የምናየው እሱን ነው። ባለፈው ሳምንት በደንብ አይተነዋል። ሰው በግዕዙ ሰብ ሰባት ማለት ነው። የሰባት ነገሮች ቅምር ነው። የሰባት ነገሮች ውሁድ ነው። ሰው ሰባት ማለት ነው። ሰባቱ ምንድን ናቸው? አራቱ የስጋ ባህሪያት፣ ሶስቱ ደግሞ የነፍስ ባህሪያት ናቸው። አራቱ የስጋ ባህሪያት የሚባሉት ነፋስ፣ እሳት፣ ውሃ፣ መሬት ናቸው። እነዚህ ባህሪያት ሰው የተሰራባቸው ብቻ አይደሉም። በየዕለቱ በሰው ውስጥ ዑደት ያደርጋሉ፣ ዙረት ያደርጋሉ። አየር አለን፣ ስባለን፣ ይሄዳል። እሳታዊ ባህሪ አለን፣ እሱም እንደዚሁ። የውሃ ባህሪ አለን፣ እንጠጣለን፣ ይሄዳል። የመሬት ባህሪ አለን፣ እንመገባለን፣ ይወገዳል። አራቱ የስጋ ባህሪያት በየዕለቱ በሰው ላይ ምን ያደርጋሉ? ዑደት ያደርጋሉ። እነዚህ አራት የስጋ ባህሪያት በሰው ላይ ዑደት ስለሚያደርጉ መኝታውን ህልሙን ሳይቀር ይጫኑታል። በህልማችን አንዳንዴ ስንሮጥ ሲያባርሩን፣ ስንሮጥ ሲያባርሩን፣ አንዳንዴ በሬ፣ አንዳንዴ ሰው፣ አንዳንዴ ፖሊስ ሲያባርረን እናድራለን። የንፋስ ባህሪ በውስጣችን ሲያይል ነው። አንዳንድ ጊዜ ደግሞ እንደው እሳት ክርቢት ስንለኩስ ቤት ሲቃጠል እናያለን። ቀያይ ነገሮች እናያለን። በርበሬ ስንበላ እናያለን። ሊነሱብኝ ነው እንላለን። የእሳት ባህሪ ሲያይል ነው። የእሳት ባህሪ ሲያይል ነው። አንዳንድ ጊዜ ደግሞ ውሃ ስንጠጣ፣ ስንዋኝ፣ ወንዝ ስንሻገር፣ ባህር ስናቋርጥ እናያለን። የቪዛው process ሊሳካ እንላለን። የውሃ ባህሪ ሲያይል ነው። የመሬት ባህሪ ሲያይል ስንቆፍር፣ ቤት ስንሰራ እናያለን። ሞት ነው የሚባለው እሱ ደግሞ። እነዚህ አራት የስጋ ባህሪያት በየዕለቱ በእኛ ላይ ዑደት ያደርጋሉ፣ ተጽዕኖም ያደርጋሉ። ተጽዕኖ ያደርጋሉ። እግዚአብሔር በህልም አይናገርም እያልኩ አይደለም ያለሁት። እግዚአብሔር በህልም የሚናገርባቸው መንገዶች አሉ። ህልም አንዳንድ ጊዜ የቀኑ የሌሊት ሪፖርት ነው። ህልም አንዳንድ ጊዜ የቀኑ ክለሳ ነው። ህልም አንዳንድ ጊዜ ስጋ ሲተኛ የማትተኛ ነፍስ ስላለች ፋይል ስታገላብጥ የ20 ዓመት ላይ ትደርሳለች። እሱን ልናይ እንችላለን። ህልም አንዳንድ ጊዜ የድካምም ውጤት ነው፣ የመባዘን ውጤት ነው። አንዳንድ ጊዜ ደግሞ እግዚአብሔር የሚናገርበት ምንድን ነው? መንገድ ነው። ምሪት የምንቀበልበት ነው። እግዚአብሔር በህልምም ስለሚናገር እግዚአብሔር ይመስገን። ታዲያ ሰው በሚሞትበት ጊዜ ሶስቱ የስጋ ባህሪያት ወደ መጡበት ነው የሚሄዱት። ትንፋሽ ይቋረጣል። ንፋስ ወደ መጣበት ይሄዳል። ልብ አድርጉ። ንፋስ ወደ መጣበት ይሄዳል። ሙቀቱ ይቀዘቅዛል። እሳት ወደ መጣበት ይሄዳል። ውሃው ይወገዳል። ውሃው ወደ መጣበት ይሄዳል። ወደ አፈር የሚመለሰው አፈር የሆነው ባህሪው ነው። አፈር የሆነው ባህሪው ነው። ሶስቱ ባህሪያተ ነፍስ የሚባሉት ሶስቱ የነፍስ ጠባያት ምንድን ናቸው? ማሰብ፣ መናገር እና ዘላለማዊነት ወይም ሕያውነት ነው። ሕያውነት ነው። እነዚህ የነፍስ ባህሪያት ናቸው ሰውን ከእንስሳ ልዩ የሚያደርጉት። እንስሳት ሕያው ነፍስ የላቸውም፣ ደመ ነፍስ ነው ያላቸው። ደመ ነፍስ ምንድን ነው? በዚህ ዓለም ላይ ስጋዊ ተግባርን ለማከናወን የሚረዳ ነው። ስለዚህ ሰው ይሰራል፣ እንስሳት ይሰራሉ። በሬ ቀኑን ሙሉ ያርሳል። ሕያው ነፍስ ስለሆነ አይደለም። ግን እንስሳት በራእይ አይሰሩም። እኛ ሕያው ነፍስ ስለሆንን ግን በራእይ በማሰብ እንሰራለን። እንስሳት ይወጣሉ፣ ይወርዳሉ፣ ይረዳሉ። አስበው ግን ለሌሎች መስዋዕት መሆን አይችሉም። እኛ እንወጣለን፣ እንወርዳለን፣ በፍቅር ተስበን መስዋዕት ለመሆን እንዘጋጃለን። ለምን? ሕያው ነፍስ ስለተቀበልን። ሕያው ነፍስ ማሰብ፣ መናገር፣ ዘላለማዊ ሆኖ መኖር ነው። እነኚህ ሰባት ነገሮች ናቸው ሰው የሚለውን ስያሜ ያመጡ። ልብ አድርጉ። ሰው የሚለው ስያሜ የወንድ የብቻ መጠሪያ አይደለም፣ የሴትም የብቻ መጠሪያ አይደለም። የወንድና የሴት የጋራ መጠሪያ ነው። እግዚአብሔርም በመልኩና በምሳሌው ወንድና ሴት አድርጎ ፈጠራቸው ነው የሚለው። ወንድና ሴት መሆን የጾታ ልዩነት እንጂ የሰብዕና ልዩነት አይደለም። ወንድ ብቻውን ሰው አይባልም፣ ሴት ብቻዋን ሰው አትባልም። ወንድና ሴት በጋራ የሚጠሩት ሰው በሚለው ስያሜ ነው። አሁንም ሰው የሚለው ስያሜ የስጋና የነፍስ የተዋህዶ ስያሜ ነው። ስጋ ብቻውን በድን ነው የሚባለው። ነፍስ ብቻዋንም በዚህ ዓለም ልትገለጽ አትችልም። ስጋና ነፍስ ሲዋሃዱ ምን ይባላሉ? ሰው ይባላሉ። ስጋና ነፍስ ሲዋሃዱ ምን ይባላሉ? ሰው ይባላሉ። ሰው የወንድና የሴት የማጠቃለያ ስያሜ ነው። አጠቃላይ ስያሜ ነው። ሰው የነፍስና የስጋ የተዋህዶ ስም ነው። ይሄ ብቻ አይደለም። ሰው በኃጢአት በወደቀ ጊዜ የእግዚአብሔር ልጅ የመባል ማዕረግን አጥቷል። ሰው መባል ግን አልተሻረም። ስለዚህ ሰው መባል ኃጢአት እንኳ ያልሻረው ስያሜ ነው። ሰው መባል ጽኑ የሆነ ስያሜ ነው። እግዚአብሔር ይመስገን። አዎ እግዚአብሔር የሰውን ልጅ ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት። ሰው የመንፈስ ቅዱስን ሕይወት ባያገኝ ኖሮ ካፈርነት አይነሳም ነበር። ከጭቃነት ያነሳው የመንፈስ ቅዱስ እስትንፋስ ነው። እግዚአብሔር ይመስገን። ዛሬም ጭቃ ከምናላቁጥበት ማንነት የሚያወጣን መንፈስ ቅዱስ ነው። ለዚህ ነው ጠቢቡ በአፉ መሳም ይሳመኝ ያለው። ምን ማለት ነው? አዳምን እፍ ብሎ በአፉ ላይ የሕይወት እስትንፋስ የሰጠ፣ ከአፈርነት ሰው ያደረገ፣ ትንሣኤ የሰጠ ያ እስትንፋስ በአፉ መሳም ይሳመኝ፣ እፍ ይበልብኝ፣ ከጭቃ ማንነት ያውጣኝ። በእርግጥም ሰለሞን ማለት ይገባዋል። ሺህ ሚስት አግብቶ ለጣዖት የሰገደ ነው። ከዚህ ማንነት የሚያነሳ መንፈስ ቅዱስ ነው። እግዚአብሔር ይመስገን። መንፈስ ቅዱስ የኑሮ ትንሣኤ ይሰጣል። የኑሮ ትንሣኤ ይሰጣል። ጥሩ። ሶስተኛው አሁንም ሰው ከሌሎች ፍጥረታት ልዩ የሚያደርገው ሶስተኛው ነገር ምንድን ነው ስንል በምሳሌው መፈጠሩ ነው። በምሳሌው መፈጠሩ ነው። ሰው ማለት በምድር ላይ እግዚአብሔር የሚገለጥበት ምድራዊ ኪሩብ ነው።
ምድራዊ ኪሩብ ነው። እግዚአብሔር ከሰማይ ወደ ምድር ከተመለከተ የሚመለከተው ረጃጅም ተራራዎችን ወይም የስልጣኔ ፎቆችን አይደለም። እግዚአብሔር ከሰማይ ወደ ምድር የሚያይ የሰው ልጅ ነው። ሰው ማለት በምድር ላይ የእግዚአብሔር የዓይኑ ማረፊያ ነው። እግዚአብሔር በሕዝቡ ተደስቷል ነው የሚለው። እናንተ ብቻ አይደላችሁም እግዚአብሔርን ስታዩ የምትደሰቱት። እግዚአብሔር እናንተን ሲያይ ደስ ይለዋል። ልጆቼ ናቸው ብሎ ደስ ይለዋል። እናት በልጇ ደስ የሚላት ምክሯን በሙሉ ስላሟላ አይደለም፣ እናትነቷንና ልጅነትን ማንም ስለማይነጥቃት ነው። ስላስደሰት ነው አይደለም። እግዚአብሔር እንደ ሐሳቡ ስለኖርን አይደለም። እግዚአብሔር አባት ስለሆነ እኛም የእርሱ ስለሆንን በእኛ ደስ ይለዋል። እናንተ እንኳን እርስ በርስ ስትተያዩ ትደሰታላችሁ። ይሄንን ፍቅር በሽርፍራፊ ይሄንን ፍቅር በቅንጣት ያገኘነው ከእግዚአብሔር ነው። እሱማ እኛን ሲያይ እንዴት ደስ ይለው፣ እንዴት ደስ ይለው ወገኖቼ። ፍቅራችንን ኃጢአት ተጭኖት እንኳ የሰው ፊት ከራበን ኃጢአት የማይጫነው ፍቅር ያለው እግዚአብሔር እንዴት እኛን በማየት ይደሰት? አዎ፣ የሰው ልጅ በምድር ላይ የተፈጠረበት አንዱ ዓላማ የፈጣሪውን ባህሪ ለማንጸባረቅ ነው። ለማንጸባረቅ ነው። መስታወት ሳይቆጥብ ብርሃን ለማስተላለፍ ንጹህ መሆን አለበት። ቅዱሳን ስንሆን የእግዚአብሔርን ጠባይ ለዓለም ማንጸባረቅ እንችላለን። ብርሃኑን ማስተላለፍ እንችላለን። የእግዚአብሔር ባህሪ በእኛ ውስጥ ሊተላለፍ ካልቻለ መስታወታችን ቆሽሿል ማለት ነው። የሚጠበቅብን ማጽዳት ብቻ ነው። እግዚአብሔር አምላክ የሰውን ልጅ ሲፈጥረው በመልኩ ፈጠረው ስንል በልጅነት ማዕረግ ፈጠረው ማለታችን ነው። በሉቃስ 3:38 ላይ የገሌ ልጅ የገሌ ልጅ የገሌ ልጅ ይልና አዳም ጋር ይደርሳል። የሴት ልጅ የአዳም ልጅ እንደገና የእግዚአብሔር ልጅ ነው የሚለው። ስለዚህ አዳም የማን ልጅ ነው? የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። ሰው በኃጢአት በወደቀ ጊዜ ይሄ ልጅነት ነው የተጎዳው። ኢየሱስ ክርስቶስ ደም መላሽ ርስት አስመላሽ ሆኖ የመጣው ይሄን ልጅነት እንደገና ገንዘብ ሊያደርግልን ነው። እግዚአብሔር ይመስገን። ስለዚህ ሰው በእግዚአብሔር መልክ ተፈጥሯል። ሰው የማን ልጅ ነው? የእግዚአብሔር ልጅ ነው። እንዴት ደስ ይላል! ለተቀበሉት በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ልብ አድርጉ። ልጅነት ብሎ ፍቅር እንጂ ልጅነት ብሎ ስልጣን የለም። ከንጉሳዊ ቤተሰብ የሚወለድ ግን ልጅነቱ ስልጣን አለው። ልዑል ልዑል ልዕልት የሚያሰኝ ስልጣን። ከንጉስ ከእግዚአብሔር ስለተወለድን ልጅነታችን ተራ ልጅነት አይደለም፣ ስልጣን ያለው ልጅነት ነው። ብንረዳውም ባንረዳውም ልዕልቶች ነን፣ ልዑላን ነን። እግዚአብሔር ይመስገን። እናንተ በእንግሊዝ ልዑላን ትደነቁ ይሆናል። በእንግሊዝ ልዕልቶች ትደነቁ ይሆናል። ወገኖች እኛ እኮ የሰማይ የምድር ጌታ የእግዚአብሔር ልዑላንና ልዕልቶች ነን። ንጉሳዊ ቤተሰቦች ነን። አዝማደ መንግስት ነን። የመንግስቱ ዘመዶች ነን። እግዚአብሔር ይመስገን። ምክንያቱም የአዳምና የሔዋን የመጀመሪያ አባታቸውም እናታቸውም እግዚአብሔር ነው። የመጀመሪያው። ታዲያ ምንድነው አባት እናት የለኝም ብሎ ማዘን እንጂ? ይሄማ አዳምን ለቅሶ መድረስ አለብን። የአዳም አባት የሔዋን እናት ራሱ እግዚአብሔር ነው። የመጀመሪያው ወላጃችን እግዚአብሔር ነው። በምሳሌው ተፈጥረናል።
በእግዚአብሔር መልክ ነው የተፈጠርነው ወይስ በእግዚአብሔር ምሳሌ ነው? መልክ ምንድን ነው? ምሳሌ ምንድን ነው? አንዳንድ ጊዜ መልኩ ምሳሌው በአንድነት ይጠቀሳል። በመልኩና በምሳሌው። በመልኩ ብሎ የሚዘረዝረውን አንዳንዴ በምሳሌው ብሎ ይዘረዝረዋል። ሰው በእግዚአብሔር መልክ፣ ሰው በእግዚአብሔር ምሳሌ ተፈጥሯል። የሰው ልጅ ክብር ምንድን ነው ስንል በአርአያ ሥላሴ መፈጠር ነው። ሰው ክቡር ነው የሚያሰኘው በአርአያ ሥላሴ መፈጠር ነው። እግዚአብሔርን ያላወቀ ሰው የሰውን ዋጋ ማወቅ አይችልም። በሮሜ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይላል። ሁሉ ኃጢአት የሰሩት በማን ነው? በአዳም ነው። አይሁድም አሕዛብም ሁሉ ኃጢአትን ሰርተዋል፣ በአዳም በደለኞች ሆነዋል፣ የእግዚአብሔርም ክብር ጎድሏቸዋል። ይሄ የእግዚአብሔር ክብር ምንድን ነው? የእግዚአብሔር መልክ። ይሄንን መልክ አጡት። ስለዚህ የሰው ክብር ምንድን ነው? የእግዚአብሔር መልክ ነው። እግዚአብሔር ይመስገን። እኛ እኮ በምድር ላይ ያለን የእግዚአብሔር ፎቶግራፍ ነን። ሰውን መንካት ማለት የእግዚአብሔርን ፎቶ መቅደድ ማለት ነው። መቅደድ ማለት ነው። የአንዳንድ መሪዎችን ፎቶ የሚያቃጥሉ አሉ አይደለም? ባንዲራውን ሁሉ ያቃጥላሉ። ሐሳቡ ምንድነው? እንግዲህ በቴሌቪዥን ሲታይ አናገኛችሁም እንጂ ብናገኛችሁ እንደዚህ ነበር ነው። ሰውን መጉዳትም አናገኝህም እንጂ ብናገኝህ እንደዚህ ነው የምናደርግ ብሎ ለእግዚአብሔር መልእክት ማስተላለፍ ነው። ለዚህ ነው ሰውን የሚነካ እግዚአብሔርን ይነካል። ሰውን የሚነካ እግዚአብሔርን ይነካል። ሰውን በድለን ሰውንም እግዚአብሔርንም ይቅርታ የምንጠይቀው። ሰውን የሚነካ እግዚአብሔርን ይነካል። እግዚአብሔር ለእርሱ ያላችሁን ፍቅር የሚለካው ለጎረቤታችሁ ባላችሁ ፍቅር ነው። ጌታ ሆይ እኔ እኮ እወድሃለሁ ጌታ ሆይ ብንል፣ አዎ መውደድህን አጠገብ ባለው ወገንህ አጠገብ ባለው ወንድምህ ገልጠህ አሳየኝ ነው የሚለው። አሳየኝ ነው የሚለው። እግዚአብሔር በየዕለቱ ይመጣል፣ በየዕለቱ እንመልሰዋለን። እግዚአብሔር በየዕለቱ የፒያሳ መንገድ የአራት ኪሎ መንገድ ቤት በኩል ነው ብሎ ይጠይቀናል። አመናጭቀን መልስ እንሰጣለን። ራሱ ጌታ ሊሆን ይችላል። እግዚአብሔር በየዕለቱ ራበኝ ከፋኝ በሚሉ ሰዎች ይመጣል። ፊት ነስተን ላለማየት ተጸይፈን ላለመስማት ጆሮአችንን ደፍነን እየሄድን ሊሆን ይችላል። እግዚአብሔር በየዕለቱ እንግዳ ነው። ወገኖቼ ሰው በበደለ ጊዜም ይሄ መልክ ጨርሶ አልጠፋም አልጠፋም። ዘፍጥረት 9 ቁጥር 6ን ስታነቡ የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና። ልብ አድርጉ። ዘፍጥረት 9 ማለት ከአዳም በደል በኋላ በኖህ ዘመን ሰዎች በድለው ተቀጥተው እንደገና እግዚአብሔር በምሕረት የተመለሰበት ጊዜ ነው። በዛ ጊዜ እግዚአብሔር የሰውን ደም የሚያፈስ ደሙ ይፈሳል፣ በእግዚአብሔር ምሳሌ ፈጥሮታልና። ስለዚህ በደልም እንኳ ጨርሶ ያንን መልክ አላጠፋው። ሰው ሰካራም ሊሆን ይችላል፣ አመንዝራም ሊሆን ይችላል፣ ግን የእግዚአብሔር መልክ አለው። የምናከብረው ለጠባዩ ሳይሆን ለዚያ መልክ ነው። ዱርዬ የምንለውም ክብር ልንሰጠው ይገባል። የምናከብረው አሁንም ክብር ማለት ለሰው ጨዋነት የሚሰጥ ማርክ አይደለም፣ ለእግዚአብሔር ፎቶ ያለን ጥንቃቄ ነው። እግዚአብሔር ይመስገን። ክብር ማለት ይኸው ነው። አለበዚያ ወገኖቼ በክብር ሰንጠረዥ እንጨነቃለን። ለድሃ ምን አይነት ክብር ልስጥ፣ ለሀብታም፣ ለሕፃን ምን አይነት ክብር ልስጥ፣ ለትልቅ ስንል የምናከብረው የእግዚአብሔርን መልክ ከሆነ ክብራችን እኩል ነው፣ እኩል ነው። በሰንጠረዡ አንጨነቅም። ፕሮቶኮል አያንገላታንም። መሳሳት አያስፈራንም። የምናከብረው የእግዚአብሔርን መልክ ነው። ስለዚህ ይሄ መልክ ጽኑ ነው፣ ጨርሶ አልጠፋም። ይሄ መልክ ምንድን ነው? አሁንም ይሄ መልክ ገዢነት ነው። ይሄ መልክና ምሳሌ ምንድን ነው ስንል ገዢነት ነው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። በእግዚአብሔር መልክና ምሳሌ የመፈጠሩ ዓላማ ለመግዛት ነው። ስለዚህ ሰው በእግዚአብሔር ምሳሌ ተፈጥሯል። ምሳሌ በሀገራችን ቋንቋ ምስለኔ ይባላል። እንደኔ ሆኖ ያስተዳድር ማለት ነው። ሰው የእግዚአብሔር ምሳሌ፣ ሰው የእግዚአብሔር ምንድን ነው? ምስለኔ ነው። ምስለኔ የሚባል ሹመት ነበር። እንደኔ ሆኖ ያስተዳድረኝልኛል ብሎ እግዚአብሔር ሰውን በዚህ ዓለም አስቀመጠው። ልብ አድርጉ። ሰው ማለት ገዢ ያለው ገዢ ነው። ከእግዚአብሔር እግዚአብሔር ደግሞ ልዩ የሚያደርገው ገዢ የሌለው ገዢ መሆኑ ነው። ስለዚህ ይሄ መልክ ይሄ ምሳሌ ምንድን ነው ስንባል ገዢነት ነው። ይሄ መልክ ይሄ ምሳሌ አሁንም ጽድቅና ቅድስና ነው። ጽድቅና ቅድስና ነው። ኤፌሶን ምዕራፍ 4 ቁጥር 23፣ ኤፌሶን ምዕራፍ 4 ቁጥር 23 እንደዚህ ይላል፣ አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። እንደ እግዚአብሔር ምሳሌ የተፈጠረው ያ ሰው፣ ያ ምሳሌ ምንድነው? ጽድቅና ቅድስና ነው። ጽድቅና ቅድስና ነው። አዲሱን ሰው ልበሱ። ምን ማለት ነው? አዲሱ ሰው ከበደል በፊት የነበረው ሰውዬ ነው። እግዚአብሔር የፈጠረውና የእግዚአብሔር ሐሳብ ብቻ የነበረበት፣ የሰይጣንና የራሱ ሐሳብ ያልተቀላቀለበት ሰው የበደለ ቀን በመንፈስ አረጀ። ለዚህ ነው አሮጌው ሰው የሚለው። ከበደል በኋላ ያለው ማንነት አሮጌው ሰው ይባላል። ያረጀው ማንነት ይባላል። ለምን? የትዝታ ነዋሪ ስለሆነ፣ ጽድቅን በነበር የሚያወራ ስለሆነ። ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ አዲስ አጀንዳ ይዞ አልመጣም። ሰው ሲፈጠር እግዚአብሔር በሰው ላይ ሊያይ የፈለገውን ማንነት ሰው እንደገና እንዲይዝ ነው ክርስቶስ የመጣው። ግልጽ ነው የምናገረው። ከበደል በፊት የነበረውን የእግዚአብሔርን አጀንዳ አሁን በማዳን ለመፈጸም ነው የመጣው ክርስቶስ። አዲስ አጀንዳ አልመጣም። የተመለሰውም ያ ልጅነት ነው። ጽድቅ ምንድን ነው? ጽድቅ በእግዚአብሔር ፊት ተቀባይነት ማግኘት ነው። ቅድስና ምንድን ነው? ከሌሎች ጋር በሰላም መኖር ነው። ሰው ከእግዚአብሔር ጋር፣ ሰው ከሰው ጋር ይኖራል። ከእግዚአብሔር ጋር በጽድቅ ከሰው ጋር በቅድስና ይኖራል። ግልጽ ነው የምናገረው። ይሄ እግዚአብሔር ምሳሌ፣ ይሄ እግዚአብሔር መልክ አሁንስ ምንድን ነው? እውቀት ነው። እውቀት ነው። በቆላስይስ 3:10 ላይ፣ ቆላስይስ 3:10 ላይ ምን ይላል? የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። አዲሱን ሰው ለብሳችሁታል። የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን። ስለዚህ እግዚአብሔር የፈጠረው ያ ምሳሌ አዋቂና እውቀትን ፈላጊ ነው፣ ፈላጊ ነው።
ለዚህ ነው በሌላ ስፍራ ላይ ነፍስ ያለ እውቀት ትሆን ዘንድ መልካም አለመሆኑን የሚናገረው። ነፍስ ያለ እውቀት መሆን የለባትም። የአንድ ነገር ህልውናው ያለው ለተሰራበት ነገር በመዋሉ ነው። አውሮፕላን ህልውናው ያለው በመቆሙ ሳይሆን በመብረሩ ነው። በበረረ ቁጥር እየታደሰ ኃይሉን እያደሰ ነው የሚመጣው። መኪና በቆመ ቁጥር እየሞተ ነው የሚሄደው። የተሰራው ለመሄድ ነው። ነፍስ የተሰራችው ለእውቀት ነው። ከእውቀት በደኸየች ቁጥር እየሞተች ነው የምትመጣው። እውቀት ባገኘች ቁጥር ደግሞ እየሰፋች ነው የምትመጣው። እኛ በአንድ ጥቅስ የሞላ ይመስለናል ጭንቅላታችን። ወገኖቼ የእኛ ሀገር ሊቃውንቶች ብሉያትና ሐዲሳትን በቃላቸው ከነትርጓሜ ያውቃሉ። እኛ አንድ ጥቅስ ያው ደግሞ አለን። እኛ በጣም ጎበዝ ነን፣ ስልታዊ ማፈግፈግ ነው የምናደርገው። አንዱን በቂ ነው እንላለን። አንዱ በቂ ስለሆነ አይደለም፣ ሰነፍ ስለሆንን ነው ወገኖቼ፣ ሰነፍ ስለሆንን ነው። እግዚአብሔር በእያንዳንዱ የመጽሐፍ ቅዱስ ቁጥር ላይ የምንወርሰው ርስት አስቀምጦልናል። ማን ይውረሰው? አንድ ቁጥር ላይ ተቀምጣችሁ አንዱ ብቻ በቂ ከሆነ እግዚአብሔር አንዱን ብቻ እኮ ይጽፍላችሁ ነበር። ተሳስቷል። ንብረት ማባከን ይወዳል እግዚአብሔር። ስንፍናችሁን ንስሐ እንጂ ጥቅስ አትስጡት። አቃተኝ ጥሩ ነው፣ እግዚአብሔር ይረዳል። አልችልም ጥሩ ነው፣ እግዚአብሔር ይረዳል። ጥቅስ ያለው ኃጢአት ግን መውጫ የለውም። ስለዚህ ሁሌ አይምሯችን በእውቀት መታደስ አለበት፣ መታደስ አለበት። ልብ አድርጉ። እግዚአብሔር የሚያውቀው እውነተኛው ሰው፣ እውነተኛው መልክ ጽድቅ፣ ቅድስና፣ እውቀት ያለውን ነው። እሱ ነው እውነተኛው ሰው። እሱ ነው አዲሱ ሰው። የሰው ልጅ በኃጢአት በወደቀ ጊዜ ይሄ መልክ ነው የተጎዳው። ይሄ መልክ ነው የተሰበረው። መልክ ጥንቃቄ ያስፈልገዋል ወገኖቼ። መልክ እንክብካቤ ያስፈልገዋል። መልክ ልዩ ከለላ ያስፈልገዋል። ይሄ መልክ ተሰበረ። ስለዚህ የመጀመሪያ ጽድቅ አጣ። በእግዚአብሔር ፊት ስደተኛ ሆነ። ቀድሞ ሲሰማው የሚያስደስተው የእግዚአብሔር ድምፅ አሁን በገነት ጫካዎች ውስጥ ሲሰማው የሚያሸብረው ሆነ። ጽድቅን በማጣቱ ነው። በእግዚአብሔር ቤት ስደተኛ ሆነ። የገነት ደጃፍ ተዘጋበት። የሚደንቅ ነው። የሚደንቅ ነው። ቀድሞ በልጅነት ከእግዚአብሔር ጋር ይገናኝ ነበረ። አሁን ግን በዳይና አፋራም ስለሆነ፣ ፈሪ የሚያፍር ስለሆነ የሚያቀርበው ካህን አስፈለገ። ደፍሮ የሚመጣ አልሆነም። ለዚህ ነው የብሉይ ኪዳን ካህናት የተቋቋሙት። በሐዲስ ኪዳን ራሱ ኢየሱስ ክርስቶስ ካህን ሊቀ ካህናት የሆነው ለዚህ ነው። ጽድቁን ስላጣ ነው የሰው ልጅ ጽድቁን ስላጣ ነው። ቀድሞ ሲያየው የማይጠግበውን ያንን መልክ መፍራት ጀመረ። ኃጢአት እንዴት ክፉ ነው ወገኖቼ! ጥፋት እንዴት ክፉ ነው! የምትወዱትን ፊት እንድትሸሹት ያደርጋችኋል። ቅድስና ጎደፈ። ስለዚህም አዳምና ሔዋን መካሰስ ጀመሩ። አቤልና ቃየል መጋደል ጀመሩ። ይሄ መልክ ተሰበራ። እውቀትን አጣ። አሁንም አእምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለ። ያ እውቀት ያ ችሎታ ወረደና ከእንስሳ ጋር መሳሰለው። አረ እንደውም ከእንስሳ አነሰ ይላል ኢሳይያስ። በሬ ገዢውን አህያም የጌታውን ጋጣ አወቀ፣ ሕዝቤ ግን አላወቀም፣ እስራኤል አላስተዋለም። እውቀቱ አሁንም ከእንስሳ አነሰ፣ መልኩ ስለተሰበረ። ልብ አድርጎ አሁንም ገዢነቱን አጥቷል፣ ምስለኔነቱን አጥቷል። መሬት አመፀችበት። በወዝ በላብ ብላ ነው የተባለው አይደለ? ቀድሞም እንዲሰራ ነው የተፈጠረው። አሁን ግን ታርሳለህ፣ ትቆፍራለህ፣ የድካምህን ያህል አታገኘም። ውጤቱ አነስተኛ ነው። ለምን? መሬት ታምጻለች እኮ ነው። የሚገዛቸው አመጹበት።
በገዢው ላይ አምጿል። እሱ በገዢው ላይ አምጿል። አራዊት እነ አንበሳ እነ ነብር ቀድሞ የእግሩን ትቢያ የሚልሱ ነበሩ። አሁን በአካባቢያችን መጣ ብለው ለሞት ይፈልጉታል። አራዊት ለሞት የሚፈልጉት ሆነ የሰው ልጅ። እባቦችን ጊንጦችን ትረግጣላችሁ የሚለው የጌታ ቃል ትዝ ይላችኋል። ያንን የቀድሞ ስልጣን እኮ ነው ታገኛላችሁ እኮ ማለት ነው። ታገኛለህ። ፍጥረት አምጿል በሰው ኃጢአት ላይ። ይሄ ብቻ አይደለም፣ ክፉ ፍትወት በምድር ላይ ይንገስ ተባለ። እሾህና አሜኬላ ታብቅል ነው የተባለው አይደለም? እሾህና አሜኬላ ታብቅል ማለት ከ6 ቀን ፍጥረት በኋላ ሌላ ፍጥረት ይከሰት ማለት አይደለም። ፍጥረት በ6 ቀን ተጠናቋል። እሾህና አሜኬላ ፍትወትና ምኞት ነው። በምድር ላይ ይንገስ፣ በምድር ላይ ይንገስ። በእውነትም የሚበዛውን የሰው ልጅ ከእግዚአብሔር ቃል ይልቅ ምኞቱ ነው የሚነዳው፣ ምኞቱ ነው የሚገዛው። ይሄ መልክ ስለተሰበረ ነው። የሰው ልጅ አሁንም ከሌሎች ፍጥረታት ልዩ የሚያደርገው ምንድን ነው? አራተኛው ከሞራል ሕጎች ጋር መፈጠሩ ነው። ሕገ ልቡና ሲባል እንሰማለን አይደለ? የሕገ ኦሪት ባለቤቶች አይሁድ ናቸው። የሕገ ሐዲስ ባለቤቶች ደግሞ ክርስቲያኖች ናቸው። የሕገ ልቡና ባለቤት ግን መላው የሰው ዘር ነው። መላው የሰው ዘር ነው። እግዚአብሔር አምላክ ሰውን ሲፈጥረው ያለ ቀለም በሕሊናው ውስጥ ሕግ ጻፈበት፣ የሞራል ሕግ። ይሄ የፈጣሪነቱ ማስረጃ ነው። ምክንያቱም ያለ ቀለም በሕሊና ሰሌዳ ላይ ሕግን ሊጽፍ የሚችል እግዚአብሔር ብቻ ነው፣ ያውም በተፈጥሮ። ይሄ ሕግ ሙሉ ሕግ ነው። ይሄ ሕግ ሙሉ ሕግ ነው። አንዳንድ ጊዜ ከራሳችን እንጨርስና አሁን እግዚአብሔር እንደዛ ሩቅ ሀገር ላሉት ሰው ወንጌል ላልሰሙት እነኚህ ራቁታቸውን ለሚኖሩት ልብስ እንኳን ለማያውቁት አሁን በእነሱ እግዚአብሔር ይፈርዳል እንላለን። አሁን እነኚህ ሰዎች ሕገ ወንጌልን ባይሰሙ በተፈጥሮ ሕገ ልቡናን ተቀብለዋል። ሕገ ልቡና ለጽድቅ ባይበቃም ለኩነኔ ይበቃል። የምንሄደው ለጽድቅ የሚያበቃውን ወንጌል ለመንገር ነው። ሕገ ልቡና በራሱ ለማስጠየቅ በቂ ሕግ ነው። በቂ ሕግ ነው። በዓለም ላይ የምታዩት የፍትሐ ብሔር የወንጀለኛ መቅጫ ሕግ መሰረቱ ሕሊና ነው። ሕሊና ነው። ስለዚህ ያ ሕግ ምንድን ነው ማለት ነው? ሙሉ ሕግ ነው። ማንም ሰው ቢማርም ባይማርም ቢያውቅም ባያውቅም ክፉ ክፉ ደግም ደግ መሆኑን ያውቃል። ለምን? ሕግ በልቦና ውስጥ ስለተቀመጠ ነው። እግዚአብሔር እንዴት አድርጎ አሸብርቆ እንደፈጠረን አያችሁ። ከሞራል ሕግ ጋር መፈጠሩ የሰው ልጅ ከሌሎች ፍጥረታት ልዩ ያደርገዋል፣ ልዩ ያደርገዋል። አምስተኛ በዋስትና መፈጠሩ ነው። በዋስትና መፈጠሩ የሰው ልጅ በዋስትና ስለተፈጠረ ነው የወደቀ ቀን የተፈለገው። ሲያበቃ የሚያበቃ አይደለም፣ ይፈለጋል፣ ይፈለጋል። ውድ ነው ማለት ነው። የገዛነውን ነገር እንፈልገዋለን። ዋጋ ያወጣንበትን ነገር እንፈልገዋለን። በቃ ጠፋ ብለን አንተው። አለ ምክንያት ሲጠፋ ወገኖቼ የማይጠቅመን ሳንቲም እንኳ ይቆጨናል። እግዚአብሔር ሰውን ሲወድቅ መፈለጉ ከዋስትና ጋር መፍጠሩን ያሳያል። ስድስተኛ ቃል ኪዳን ተቀባይ በመሆኑ ሰው ልዩ ነው። አንዲት ኪዳን ተቀብሏል ሰው በገነት ጫካዎች ውስጥ አትብላ የምትል አትብላ የምትል ይሄንን ቃል ኪዳን ሰው ተቀበለ። ሁለተኛ ቃል ኪዳንም ተቀብሏል። በኃጢአት በወደቀ ጊዜ ጌታ ራሱ ሰው ሆኖ እንደሚያድነው ቃል ኪዳን ሰጥቶታል። ስለዚህ ሰው የቃል ኪዳን ተቀባይ መሆኑ፣ ከንጉስ ጋር ቃል ኪዳን የሚዋዋል ክቡር ነው። ክቡር ነው ወገኖቼ፣ የተከበረ ነው። ሰው ከእግዚአብሔር ጋር ኪዳን ያለው ፍጡር ነው። እግዚአብሔር ሰውን ያለ ኪዳን አስተዳድሮት አያውቅም። የአዳም ኪዳን ነበር፣ ከዛ ደግሞ የኖህ ኪዳን፣ ከዛ የአብርሃም፣ የይስሐቅ፣ የያዕቆብ፣ የሙሴ፣ እንደገና ደግሞ የዳዊት ይቀጥላል። ከዛ ብሉይ ኪዳን ይመጣል፣ አዲስ ኪዳን ይመጣል። አንድም ቀን ያለ ኪዳን ጥላ አድረን አናውቅም። ለምን? እግዚአብሔር ለምንድን ነው ኪዳን የሚሰጠው? እግዚአብሔር ኪዳን የሚሰጠው የሰውን ደካማነት ለማትረፍ ነው። ሰው በራሱ ባጎደለ ቀን ጌታ በራሱ ለመሙላት፣ ሰው ከራሱ ባጎደለ ቀን ጌታ በራሱ ለመሙላት ኪዳን ይሰጣል። ስለዚህ ኪዳኑ እኛ ስንወድቅ አያበቃም። ጌታ ደግሞ ይፈልገናል። ካለንበት የሚያስፈልገን ያ ኪዳን ነው። ስለዚህ ሰው ክቡር ነው። በዚህ ሰባተኛው ዘላለማዊነትን መላበስ ነው። ዘላለማዊነትን መላበስ ነው። መክብብ 3:11 ላይ ዘላለማዊነትን በልቡ ሰጠኸው ይላል። ወገኖች ሰው ሊሞት ሲል አይታችኋል? ከባድ የሆነ እልህ ነው የምታዩት። በጣም ብርቱ የሆነ እልህ፣ ብርቱ የሆነ መፈራገጥ ታያላችሁ። ምክንያቱም ሰው የተፈጠረው ለዘላለምነት ነው። ለዘላለምነት ነው። ሞት ደንቃራ ሆኖ የገባ እንቅፋት ነው። አይቀበልም ሰው። ቀብሮ እየመጣ ሞቱን ለምን ይረሳል? አስቀድሞ ውስጡ የተጻፈው ዘላለማዊነት ነው። የኋላ ጽሕፈት ነው አልደምቅ አለበት። ስለዚህ ሞት እያለ ሞትን ይረሳል። ካጠገቡ እያንኳኳ ከሚወደው እየነጠለው አሁንም ሞትን ይረሳል። እግዚአብሔር አስቀድሞ በሰው ውስጥ የጻፈው ምንድን ነው? ዘላለማዊነትን ነው። ሞትን የጻፍነው እኛ ነን፣ እኛ ነን። የእግዚአብሔር ጽሕፈት እያየለ ነው ሁልጊዜ ሞታችንን የማንቀበለው። ልብ አድርጉ። ሰው በማህፀን ስጋና ነፍሱ ከተዋሃዱ ቅጽበት ጀምሮ ህይወቱ አይጠፋም፣ ዘላለማዊ ነው። የሰው ህልውና ከማህፀን ይጀምራል፣ አይቆምም። ወይ በገነት ወይ በሲኦል ይቀጥላል። ዘላለማዊ ፍጡር ነው። ለዚህ ነው በዚህ ምድር ላይ ጠንቃቃ መሆን ያለብን። እያንዳንዱ ውሳኔያችን ዘላለማዊ ውጤት አለው። በዚህ ምድር ላይ ጠንቃቃ መሆን የሚገባን የትኛውም ውሳኔያችን ውጤቱ ምንድነው? ዘላለማዊ ነው። እግዚአብሔር ይርዳን። አሁንም ሰው በእግዚአብሔር መልክ የተፈጠረ ያ ሰው ከሌሎች ፍጥረታት ልዩ የሚያደርገው ስምንተኛ በሰፊ ዕውቀት መፈጠሩ ነው። የሰው ልጅ ክህሎት አለው። እግዚአብሔር በውስጡ ያስቀመጠው ክህሎት አለው። ያ ባስልኤልን ታስታውሳላችሁ። ይጠልፍ ዘንድ ይቀርጽ ዘንድ ሰጥቼዋለሁ ነው የሚለው እግዚአብሔር። መቅረጽ፣ መፍተል፣ መስራት፣ መደወሩ ሁሉ ሳይቀር የማን ጥበብ ነው? የእግዚአብሔር ጥበብ ነው። እኛ አንዳንድ ጊዜ የመንፈስ ቅዱስ ጸጋና እንደገና ደግሞ የሰው ምንድን ነው የሚባለው? ክህሎት ነው የሚባለው። ክህሎት የሚባል አለ። እሱ ሰው በራሱ የሚያዳብረው እንላለን። ይሄኛው ደግሞ ስናምን የምናገኘው አይደለም። ማንኛውም ሰው በተፈጥሮ የክህሎት ባለቤት ነው። በመዳን ደግሞ የጸጋ ባለቤት ነው። ማንኛውም ሰው በተፈጥሮ የእግዚአብሔር ክህሎት ባለቤት ነው። በመዳን ደግሞ የመንፈስ ቅዱስ ጸጋዎች ባለቤት ይሆናል። የሁለቱም ምንጭ እግዚአብሔር ነው። እግዚአብሔር ይመስገን። ጥሩ ፊደል አጣጣል ካላችሁ፣ ጥሩ አድርጋችሁ ሸራ ላይ መሳል የምትችሉ ከሆነ እሱን የሰጣችሁ እግዚአብሔር ነው። እግዚአብሔር ነው ወገኖቼ። ሰው በሰፊ እውቀት ነው የተፈጠረው።
ስለዚህ ሰው ክህሎት ብቻ አይደለም፣ አበርክቶትም አለው። ሊያበረክት የሚፈልገው ነገር አለው። ደስ ይበላችሁ ወገኖቼ። ወደዚህ ዓለም ስትመጡ ባዶ እጃችሁን አልመጣችሁም። ለዓለም የምታበረክቱትን አንድ ነገር ጨብጣችሁ ነው የመጣችሁት። የምናስተምራችሁ ከናደራችሁ እንዳትሞቱ ነው። ሰው ከነፍሬው ላለመሞት ይጨነቃል። ከነአደራው ላለመሞት መጨነቅ ይሻላል። አዎ ክህሎቱ አበርክቶቱ ሰውን የዝግመተ ለውጥ ውጤት ለማሰኘት አያስደፍርም፣ አያስደፍርም ወገኖቼ። እኛንን ዝንጀሮ አባቴ ያልነው እንጂ ዝንጀሮዎቹ ሰው ልጄ ነው አላሉም ወገኖቼ፣ በፍጹም አላሉም። እንደ እንስሳ ሰው ሊያስብ ይችላል። እንደ ሰው ግን የሚያስብ እንስሳ የለም፣ የለም። እግዚአብሔር ፈጠረኝ ከማለት ወገኖቼ፣ እግዚአብሔርን ካልመረጥን የምንመርጠው ውርደትን ነው። ሰው ከምርጫ ውጭ አይደለም። እግዚአብሔር ፈጠረኝ ካላለ ዝንጀሮ ፈጠረኝ ማለቱ አይቀርም። እኛ የእግዚአብሔር ፍጡራን ነን። እግዚአብሔር ይመስገን። አዎ በ19ኛው ክፍለ ዘመን መግቢያ ላይ ይሄ ትልቅ እውቀት ሊሆን ይችላል። በ21ኛው ክፍለ ዘመን ላይ ትልቅ ድንቁርና ነው። ትልቅ ድንቁርና ነው። እኛ በእግዚአብሔር መልክ ነው የተፈጠርነው። ይሄ ሰፊን እውቀት ስናየው ምንድነው ይህንን ሰፊ እውቀት እግዚአብሔር ለምን ሰጠ? እያንዳንዱን ፍጥረት በፈጠረ ቀን እግዚአብሔር ምን እንደሆነ አየ ነው የሚለው። ያ መልካም እንደሆነ አየ። ስለዚህ እግዚአብሔር መልካም ያለው ነገር ምንድን ነው ብሎ እንዲመራመር ነው። እግዚአብሔር የተደነቀበት ያ መልካም ምንድን ነው ብሎ የሚቆፍርበትን እውቀት እግዚአብሔር ሰጠው። እግዚአብሔር ያደነቀውን ነው ዛሬ ሰዎች ደረስንበት የሚሉት። ስለ አዕዋፋት ቢጠና፣ ስለ ምድር አራዊት ቢጠና እግዚአብሔር መልካም ያለውን ነው እንደገና መልካም የምንለው። እየደገምን እንጂ እየጀመርን አይደለንም። አስቀድሞ ብሎታል ባለቤቱ። እግዚአብሔር ይመስገን። አንዳንድ ምግቦች፣ አንዳንድ ነገሮች ጠቃሚ መሆናቸው ታወቀ ተብሎ ሲነገር እኛም ደግሞ ጠቃሚ መሆኑ ተሰማ ብለን እንደሰታለን። ባለቤቱ መልካም ብሏል። መጀመሪያ መልካም ብሏል ወገኖች። ሰው እግዚአብሔርን ማስተጋባት ስላልፈለገ ነው የሚዳክረው። አዎ የሰው ምንጩ ሰው መሆኑ ታወቀ ተብሎ በብዙ ሲነገር ሰምተናል ወገኖቼ። የሰው ምንጩ ሰው መሆኑ ሊቃውንቱ አሁን የደረሱበት፣ ማንኛውም የሀገራችን ገበሬ ሰው ከሰው እንደተገኘ ያውቃል። ስለዚህ ትልቅ ምሁር ያ ገበሬ ነው። እግዚአብሔር ያለው፣ እግዚአብሔር ያለው፣ የምስክር ወረቀት የሌለው፣ በፈጣሪ መኖር የሚያምን፣ በሚያስመሸና በሚያስነጋ ስልጣን የሚያምን እሱ ነው ትልቁ አዋቂ። እግዚአብሔር ይመስገን። ወደ እግዚአብሔር የማያደርስ እውቀት ቁጥሩ ከድንቁርና ነው፣ ከድንቁርና ነው ወገኖች። ወላጆቻችሁን ለማወቅ ትምህርት ቤት አልገባችሁ። የተፈጥሮ መናበብ ነው ይህን ያስረዳችሁ። ፈጣሪን ለማወቅ ትምህርት ቤት መግባት አያስፈልግም። የተፈጥሮ ስበት። ስለዚህ ነው ቅዱስ አውግስጢኖስ አለ፣ አንተ ራስህን በውስጤ ስላስቀመጥክ፣ አንተ በውስጤ እያለ በውጭ አስስህ ነበረ፣ እስካገኝህ ድረስ እንዳላርፍ አድርገህ ፈጠርከኝ አለ። እስክናገኘው ድረስ እንዳናርፍ ሆነን ተፈጥረናል። ስሙ ይባረክ። እነኚህ የጠቀስናቸው ስምንቱ ነገሮች የሰውን ልዩ መሆን ያብራራሉ። በሚቀጥለው ጊዜ የነጻነቱን ትርጉም ነው የምናየው። ሰው በነጻነት የተፈጠረ ፍጥረት ነው። እግዚአብሔር ይግለጽልን። በእውነት ዋጋችንን ባየነው ቁጥር ከመመካት ይልቅ ምስጋና ምስጋና ነው የሚለን። የእግዚአብሔር እውቀት ጥሩነቱ ይሄ ነው። ስለ ራሳችሁም ብዙ በሰማችሁ ቁጥር ጌታ ሆይ ለኔ ነው ይህን ያደረግከው ትላላችሁ። የእግዚአብሔር እውቀት ማሰሪያው ትሕትና ነው። የእግዚአብሔር እውቀት ማጠቃለያው ትሕትና ነው። ትሁት ነው የሚያደርገን። ራሳችን በጣም ያንስብናል፣ እግዚአብሔር በጣም ትልቅ ይሆንብናል። ስሙ ይባረክ። እናመሰግናለን። የዘላለም ቅዱስ እግዚአብሔር እናከብርሃለን።
በእውነት ዋጋችን አንተ ነህ። ስምህ ከፍ ከፍ ይበል። ጊዜውን ሰዓቱን ስለባረክህ እናመሰግንሃለን። በእውነት ያንን ታላቅ ድልድይ፣ የምህረቱን ድልድይ፣ የምህረቱን ሰረገላ ደግሞ ወደ ባሪያዎች ደግሞ ስለዘረጋህ፣ ኃጢአታችንን ከእኛ ለይተህ እኛን በነጻ ስላወጣህን በእውነት እናመሰግንሃለን። እንዴት ይሄ ተገኘባችሁ ብለህ ያላሰርከን ያልፈረድክብን፣ ይሄ ተገኝቶባችኋል፣ ይሄን ለይቼላችኋለሁ፣ ከዚህ ቀን ጀምሮ ነፃ ናችሁ ብለህ የሸኘህን ጌታ ስምህ ይባረክ። አንተ የነጻነታችን ንጉሥ ነህ፣ እናከብረሃለን። በሁሉ ላይ ልትሰራ ስልጣን ያለህ አምላክ ትውልዳችንን ሁሉ በበረከት ባርክልን። አንተን በማወቅ የሰው ልጅ ሁሉ የተባረከ ይሁን። በኢየሱስ ክርስቶስ በጌታችን በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።